ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የጳጉሜ 4 ቀን 2017 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። ከግድቡ ምርቃት በላይ በዳንኤል ክብረት ግጥም ታጅቦ የፈሰሰው የአብይ አዞ እንባ እያነጋገረ ነው። በዝርዝር ዳሰነዋል። ብልጽግና በአማራነታቸው ቂሊንጦ ያወረዳቸውን እስረኞች የህዳሴው ግድብ የምርቃት ስነ ስርዓትን ለማደብዘዝ ሲያሴሩ ደረስኩባቸው ሲል ከሷል። ከዓመታት በፊት ታሪካዊው ዲማማ Declaration በተፈጸመባት ዲማማ ቀበሌ ላይ በርካታ የአገዛዙ ወታደሮች በፋኖ ተገድለዋል። የግንባር መረጃዎችን ይዘናል። የጦርነት ደመና እየታየ ነው ሲሉ የትግራይ ጊዜያዊ አስተዳደር ፕሬዝዳንት ጀኔራል ታደሰ ወረደ ተናግረዋል። የኬንያ የጸጥታ ኃይሎች የኢትዮጵያን ድንበር ተሻግረው በርካታ ኢትዮጵያውያንን አግተው መውሰዳቸው ተሰምቷል። ውድ አድማጭ ተመልካቾቻችን፣ አብራችሁ ልትቆዩ ከፈቀዳችሁ እነዚህን መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። ከግድቡ ምርቃት በላይ በዳንኤል ክብረት ግጥም ታጅቦ የፈሰሰው የአብይ አዞ እምባ እያነጋገረ ነው። የኢትዮጵያ እናቶች መቀነት የተፈታበት፣ የ100 ሚሊዮን ሕዝብ ህልምና ተስፋ የተጣለበት፣ ዘመንና ትውልድ ቁጭቱን ያሳደረበት የህዳሴ ግድብ ለተራ ፖለቲካዊ ፍላጎትና ለገዳይ ግለሰብ ስብዕና መገንቢያነት ውሏል። የመብራት ክፍያ አናቱን ያዞረውና በቀጣይም እንደሚጨምር እንጂ እንደማይቀንስ የተነገረው ህዝብ፣ የኑሮ ውድነቱ ከቁጥጥሩ ውጭ የወጣበትና እንደሚባባስ እንጂ እንደማይቆም የሚያውቀው ዜጋ፣ የመንግስት የሙሉ ጊዜ ስራ ጦርነት እንጂ ልማት አለመሆኑን የተረዳው ኢትዮጵያዊ፣ የብልጽግና ባህሪ ሚናን መቀማትና ቅጥፈት እንጂ ለሀገርና ህዝብ ማሰብ አለመሆኑን የተረዳው ትውልድ የአባይ ግድብ ምርቃት የሚያጣጥምበት ሞራሉም ፍላጎቱም የለውም። የህዝቡ ጥያቄ ወጥቶ መግባት፣ በልቶ ማደር፣ ሰርቶና ተምሮ መለወጥ ቢሆንም አብይና መንግስታቸው ግን 7 ዓመታትን በጦርነትና በግጭት እንዲያሳልፍ አድርገውታል። ታዲያ ዛሬ ላይ ከተከፋይ አክቲቪስቶቻቸውና ከአገልጋይ ሚዲያዎቻቸው ውጪ የግድቡን ምርቃት ጉዳይ ያለው ሰው የለም። እየየም ሲደላ ነው እንዲሉ 6300 ሜጋዋት እንዲያመነጭ የታቀደውን ግድብ ወደ 2000 ሜጋዋት ዝቅ አድርገው 16 ተርባይኑን 13 አድርሰው 74 ቢሊዮን ሜትር ኪዩብ ውሃ እንዲይዝ የታሰበውን ግድብ በ38 ቢሊዮን ሜትር ኪዩብ ውሃ ዘግተው ኑ እንደሰት ቢሉ ማንም ሊሰማቸው አይችልም። ምክንያቱም ዘመኑ የመረጃና የቴክኖሎጂ ነውና ሴራቸው ተጋልጧል። ያም ሳያንስ አብይ ወደ ስልጣን ሲመጡ 65% ደርሶ የነበረውን ግድብ ምንም እንዳልተሰራ አድርገው የቀደሙ መሪዎችና የእነ ኢንጂነር ስመኘውን ድካም ከንቱ ለማድረግ ሞክረዋል። ግድቡን ከሞተበትና ከዜሮ አንስቼ እዚህ ያደረስኩት እኔ ነኝ ሲሉም ታበየዋል። ታዲያ እብሪተኛው አብይ የአዞ እንባቸውን ለፖለቲካ ቁማር መጫወቻ ለማድረግ ሲሉ አፍስሰዋል። ይህን እንባቸውንም በዳንኤል ክብረት ግጥም አጅበውታል። ሚሊዮን ኢትዮጵያውያን ልጆችን ሲገድሉ፣ ሕፃናትን በማንነታቸው ሲያሳርዱና በድሮን ሲጨፈጭፉ፣ ሴቶችን በወታደሮቻቸው ሲያስደፍሩ፣ ሚሊዮኖችን ሲያፈናቅሉና መድረሻ አልባ ሲያደርጉ ያልራራው ደንዳና ልባቸው የማይወዱትን የኢትዮጵያ ባንዲራ አይቶ እንባ ያፈሳል ተብሎ አይጠበቅም። ግን ጳጉሜ 3 ቀን 2017 ዓ.ም ምሽት በጉባ ተራራ ስር በህዳሴ ግድብ ግርጌ ያፈሰሰችውን የአዞ እንባ script ተጽፎባትና ታቅዶባት የፈሰሰች ስለመሆኑ ምሽቱን የተሰራው ፕሮፓጋንዳ በቂ ማሳያ ነው። 91% ወጪውን መንግስት ነው የቻለው፣ የኢትዮጵያ ሕዝብ 9% ብቻ ነው ለህዳሴ ግድብ ያዋጣው ያለው ብልጽግና የህዝቡን ድካምና ጥረት ከንቱ ለማድረግ ከፍተኛ ጥረት እያደረገ ነው። ለዚህም ነው ከታሰበው በታችም ሆኖ የሚመረቀው ግድብ ሳይሆን አብይ ብቻ እንዲገኑ እየተደረገ ያለው። የዛሬ የጳጉሜ 4 አጀንዳም የግድቡ ምርቃት ሳይሆን የአብይ እምባ እንዲሆን የተፈለገውም በቀጣይ ግድቡን ከአብይ ጋር ብቻ ለማቆራኘት ስለተፈለገ ነው። ብልጽግና በአማራነታቸው ቂሊንጦ ያወረዳቸውን እስረኞች የህዳሴው ግድብ የምርቃት ስነ ስርዓትን ለማደብዘዝ ሲያሴሩ ደረስኩባቸው ሲል ከሰሰ። በአማራ ክልል እየተካሄደ ያለው የህልውና ትግል ትደግፋላችሁ በሚል ተጠርጥረው በቂሊንጦ ማረሚያ ቤት የሚገኙ የአማራ ተወላጆች የህዳሴው ግድብ በሚመረቅበት ወቅት ማረሚያ ቤቱን ሰብረው በመውጣት የምርቃት ስነ ስርዓቱን ለማደብዘዝ ማሴራቸውን ደርሼባቸዋለሁ ሲል ነው ሰሞኑን ያስታወቀው። አንድ ስማቸው እንዲገለጽ ያልፈለጉ የቂሊንጦ ማረሚያ ቤት አስተዳደር ባልደረባ ለሮሃ ሚዲያ እንደተናገሩት ከአማራ ክልል ጋር በተገናኘ በሽብር ወንጀል ተጠርጥረው በቂሊንጦ ማረሚያ ቤት የሚገኙ የአማራ ተወላጆች ወደ እስር ቤቱ ቅጥር ግቢ ውስጥ የእጅ ቦምብ በማስገባት በህዳሴው ግድብ የምርቃት ስነ ስርዓት ዕለት ሽብር ፈጥረው ሊያመልጡ አሳብ ነበራቸው በሚል የፌዴራል ፖሊስ የጸረ ፈንጂ ምርመራ ቡድን በአነፍናፊ መሳሪያ መፈተሹን ተናግረዋል። እኚህ ስማቸውን እንድንሸሽግላቸው የጠየቁን የማረሚያ ቤቱ አስተዳደር ባልደረባ አክለውም ፍተሻው የተካሄደው በሁሉም ዞኖች ሲሆን በተለይ ዞን 4ና ዞን 5 ተብሎ በሚጠራው የአማራ ተወላጆች ተለይተው በጥብቅ በሚታሰሩበት የእስረኞች መኖሪያ ጠንከር ያለ ፍተሻ መካሄዱን ነው የገለጹትም። በዞን 4ና ዞን 5 በተካሄደው የፈንጅ ፍለጋ ኦፕሬሽን በሌሊት የተካሄደ ሲሆን እስረኞቹ በዝናብ ሜዳ ላይ እንዲያድሩ መደረጋቸውን የሮሃ ምንጮች ጠቁመዋል። በሌሊት ፍተሻ መግባታቸው አግባብ አለመሆኑን እስረኞቹ ለማረሚያ ቤቱ ቢያመለክቱም የቂሊንጦ ማረሚያ ቤት አስተዳደር ጥበቃና ደህንነት ኢንስፔክተር ድሪባ እኛም እንደናንተ የምናውቀው ነገር የለም፣ የፌዴራል ፖሊስ ሳያሳውቀን ነው በኃይል ገብቶ ፍተሻ እያካሄደ ያለው ሲሉ መልሰዋል። ፌዴራል ፖሊስ በበኩሉ የህዳሴው ግድብ የምርቃት ስነ ስርዓት ዕለት እስረኞችን በመቀስቀስ እንዲያምፁና ማረሚያ ቤቱን በቦምብ በመስበር ለማስወጣት የእጅ ቦምብ አስገብታችኋል ሲል እስረኞችን እንደጠረጠራቸው በወቅቱ የጸረ ፈንጂ ምርመራ ቡድኑ የመሩት ኮማንደር ለእስረኞቹ ተናግረዋል። ይሁን እንጂ ሳይገባ አልቀረም ተብሎ የተጠረጠረው ፈንጂ አለመገኘቱን የሮሃ ምንጮች ገልጸዋል። በአማራ ክልል እየተካሄደ ያለውን የህልውና ትግል ትደግፋላችሁ በሚል በቂሊንጦ፣ በቃሊቲ፣ በአባ ሳሙኤልና በዝዋይ እስር ቤቶች እንዲሁም በፌዴራልና በአዲስ አበባ ፖሊስ ኮሚሽን ከ300 በላይ የአማራ ፖለቲከኞች፣ ምሁራን፣ የሕክምና ዶክተሮች፣ የዩኒቨርሲቲ መምህራን፣ ጋዜጠኞች፣ አንቂዎች፣ የሲቪክ ማህበራት መሪዎችና ወጣቶች በር ተዘግቶባቸው ይገኛሉ። አብዛኛዎቹ የአማራ እስረኞች ከ2 ዓመት በላይ ያለምንም ፍትህ እየተጉላሉ ሲሆን በዚህ ምክንያት ቤተሰቦቻቸው ተበትነውና ወደ ጎዳናው የተገፉ ብዙ ናቸው። ሰሞኑን እንኳን የሁለት የህሊናና የፖለቲካ እስረኛ ቤተሰቦች ቤተሰቦቻቸው ሲበተኑ ራሳቸውን ያጠፉ እንዳሉም መዘገቡ ይታወቃል። ከዓመታት በፊት ታሪካዊው ዲማማ ዲክላሬሽን በተፈጸመባት ዲማማ ቀበሌ ላይ በርካታ የአገዛዙ ወታደሮች በፋኖ ተገደሉ። በምዕራብ አማራ ቀጠና ፋግታ ለኮማ ወረዳ 10 በምትገኘው ድማማ ቀበሌ ማዘዣ ጣቢያቸውን አድርገው በነበሩ የአገዛዙ ወታደሮች ላይ ትናንት ጳጉሜ 3 ቀን 2017 ዓ.ም ከንጋት ጀምሮ በተወሰደ እርምጃ በርካታ ወታደሮች ሲገደሉ በርካቶች መቁሰላቸው ተነግሯል። በአፋብሃ ምዕራብ አማራ ቀጠና አጼ ቴዎድሮስ እዝ ጎጃም አገው ምድር ክፍለ ጦር ስር የሚገኙት የአስር አለቃ ኤፍሬም አጥናፉ ብርጌድና ራስ ቢትወደድ መንገሻ ጀንበሬ ብርጌድ አባላት ትናንት ከንጋት ጀምሮ በወሰዱት እርምጃ 9 ወታደሮች ሲገደሉ ከ12 በላይ የሚሆኑት ደግሞ መቁሰላቸው ተረጋግጧል። በጥቃቱ በተለይ በዲማማ ቀበሌ ልዩ ስሙ ማንጉዳት ተብሎ በሚጠራው አካባቢ ላይ የነበረው የአገዛዙ ጦር ማዘዣ ካምፕ የወደመ ሲሆን በርካታ የጦር መሳሪያዎችም በፋኖ እጅ መግባታቸው ታውቋል። የፋግታ ለኮማ ወረዳ ዲማማ ቀበሌ የአማራ ፋኖ ህዝባዊ ኃይልና የአማራ ፋኖ ጎጃም እዝ ውህደት የፈጸሙባት የጎጃም ፋኖ አንድነት ማሰሪያ ገመድ የተቋጠረበት ዲማማ ዲክላሬሽን የተፈጸመባት ታሪካዊ ቦታ ናት። የጎጃም ፋኖ አንድነት ጽንስ ተጸንሶ በተወለደባት በዚች ታሪካዊት ስፍራ ሰፍረው በነበሩ የአገዛዙ ተላላኪ ወታደሮች ላይ ነው እርምጃው የተወሰደው። ዲማማ ለሚገኘው ኃይል እገዛ ለማድረግ መነሻቸውን ከእንጅባራ፣ ከአዲስ ቅዳም፣ ከጎመንጅ ተራራና ከጊሳ ከተማ ያደረጉ ዙ 23 እና ሌሎች ከባባድ የጦር መሳሪያዎችን የታጠቁ የአገዛዙ ኃይሎች ካሰቡበት ሳይደርሱ ከወደ ፋኖ በተሰነዘረባቸው ጥቃት ብትንትናቸው ወጥቶ እርስ በርሳቸው ሲታኮሱ መዋላቸው ታውቋል። በሌላ በኩል በአርማጭሆ ቀጠና ልዩ ስሙ ኩርቢ ተብሎ ከሚጠራው አካባቢ ከባድ ተጋድሎ ሲደረግ መዋሉ ታውቋል። የአፋብኃ ሰሜን አማራ ቀጠና በላይ ዘለቀ እዝ ደጃዝማች ኮር በሻለቃ እሸቴ አሸብር የሚመራው ደጀን አሸብር ክፍለ ጦር በአርማጭሆ ቀጠና ልዩ ስሙ ኩርቢ ተብሎ በሚጠራው አካባቢ ላይ ትናንት ጳጉሜ 3 ቀን 2017 ዓ.ም ከንጋት ጀምሮ ከባድ ትንቅንቅ ሲያደርግ መዋሉን ማረጋገጥ ተችሏል። በዚህ ውጊያ ቁጥራቸው በውል ያልታወቀ የብልጽግና ቡድን ወታደሮች የተገደሉ ሲሆን እገዛ ለማድረግ ከወደ ሳንጃ ከተማ ተነስቶ ወደ ክርቢ ለመግባት ሲገሰግስ የነበረው ኃይልም የደፈጣ ጥቃት ተፈጽሞበት ከፍተኛ የሆነ የሰብአዊና ቁሳዊ ውድመት አስተናግዶ ወደ መጣበት መሸሹ ታውቋል። በተመሳሳይ ዙ 23ና ዲሽቃ በታጠቀ ከፍተኛ ቁጥር ባለው ሰራዊት ታጅበው ከማክሰኝት ወደ አዘዞ ሲጓዙ በነበሩ የአገዛዙ ወታደራዊ አዛዦች ላይ ከባድ የደፈጣ ጥቃት መፈጸሙ ተሰምቷል። በማዕከላዊ ጎንደር መነሻቸውን ከማክሰኝት ከተማ አድርገው ዙ 23ና ዲሽቃ መሳሪያ በታጠቀ ከፍተኛ ቁጥር ባለው ሰራዊት ታጅበው ወደ አዘዞ ወታደራዊ ካምፕ ሲጓዙ የነበሩ ከፍተኛ ወታደራዊ አዛዦች ልዩ ስሙ ምንዛሩ ተብሎ በሚጠራው አካባቢ ላይ ከባድ የሆነ ደፈጣ ጥቃት እንደተፈጸመባቸው አፋብሃ ሰሜን አማራ ቀጠና በላይ ዘለቀ እዝ ህዝብ ግንኙነት መምሪያ አረጋግጧል። ደፈጣ ጥቃቱ የተፈጸመው ትናንት ጳጉሜ 3 ቀን 2017 ዓ.ም ማርፈጃውን ሲሆን እርምጃውን የወሰዱት በአፋብሃ በላይ ዘለቀ እዝ ዳግማዊ ቴዎድሮስ ኮር ጎንደር የበጋሻው ክፍለ ጦር ስር የሚገኙት የሻለቃ ዋሴ ተኮላ ብርጌድ አባላት መሆናቸው ታውቋል። በዚህ ደፈጣ ጥቃት ታጅበው ሲጓዙ በነበሩ ወታደራዊ አዛዦች ላይ የደረሰ ጉዳት ስለመኖሩ በግልጽ ባይታወቅም ነገር ግን አዛዦቹን አጅበው ከነበሩት ወታደሮች መካከል በርካቶች ሙትና ቁስለኛ መደረጋቸውን እዙ በህዝብ ግንኙነት መምሪያው በኩል ባወጣው መረጃ ገልጿል።
የጦርነት ደመና እየታየ ነው ሲሉ የትግራይ ጊዜያዊ አስተዳደር ፕሬዝዳንት ጀነራል ታደሰ ወረደ ተናገሩ። የትግራይ ጊዜያዊ አስተዳደር ፕሬዝዳንት ጀነራል ታደሰ ወረደ ቅዳሜና እሁድ በተደረገው የትግራይ ከፍተኛ አመራሮችና ህወሓት ካድሬዎች መድረክ ባደረጉት ንግግር ነው ይህንን ያሉት። ህወሓት በበኩሉ የኢትዮጵያ መንግስት የፕሪቶሪያ የሰላም ስምምነት ያክብር ብሏል። የትግራይ ከፍተኛ አመራሮች መድረክ በተባለና ቅዳሜና እሁድ በመቀለ በተደረገ የህወሓት ካድሬዎችና ከፍተኛ አመራሮች ስብሰባ በትግራይ ወቅታዊ ሁኔታ ዙሪያ የተናገሩት የክልሉ ጊዜያዊ አስተዳደር ፕሬዝዳንት ጀነራል ታደሰ ወረደ ፖለቲካዊ ሁኔታዎች መወሳሰባቸው እንዲሁም የጦርነት ደመና አንዣቦ እንዳለ ገልጸዋል። በኢትዮጵያ መንግስትና የትግራይ ኃይሎች መካከል ለ2 ዓመት በተደረገው ጦርነት የትግራይ ኃይሎች የመሩት የአሁኑ የክልል ጊዜያዊ አስተዳደር ፕሬዝዳንት ጀነራል ታደሰ የሰላም ዕድል ጨርሶ ባይዘጋም ተጨባጭ የጦርነት ስጋት ስለመኖሩ አንስተዋል። ጀነራል ታደሰ ሁላችንም እንደምንገነዘበው ያለው ሁኔታ የተወሳሰበ ነው። የሚታይ የጦርነት ደመና አለ። በየጊዜው የሚቀያየር ትላልቅና ትናንሽ ሁኔታዎች አሉ። ይህ በእንዲህ እንዳለ ግን የሰላም ዕድል ዝግ ያልሆነበት ሁኔታ ነው ያለው ብለዋል። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ሌተናል ጀነራል ታደሰ ወረደ፣ ምክትላቸው ዓለም ገብረ ዋህድና የህወሓት ጽህፈት ቤት ኃላፊ ፈትለወርቅ ገብረ እግዚአብሔርና የፓርቲው ሊቀመንበር ደብረ ጽዮን ገብረ ሚካኤል የተሳተፉበት ስብሰባ የኢትዮጵያ መንግስት ከትግራይ በኩል ለሚቀርቡ ህገ መንግስታዊ ጥያቄዎች ምላሹ ማስፈራራት ሆኗል ሲል ከሷል። ጦርነቱን ባስቆመው በፕሪቶሪያ ስምምነት የተቀመጡ የስምምነት ይዘቶች አለመተግበራቸው የችግሮች መነሻ መሆኑን ጀነራል ታደሰ ጨምረው ገልጸዋል። ከዚህ በተጨማሪ በትግራይ የውስጥ አንድነት ዙሪያ ከፍተኛ ችግሮች መከሰታቸውን የተናገሩ ሲሆን በትግራይ ውስጥ እረፍት የሚነሳ ሁኔታ መኖሩ እንዲሁም ክፍፍሉን ተከትሎ የትግራይ አቅም መውረዱና ተጋላጭነት መጨመሩን ጀነራል ታደሰ ወረደ አስታውቀዋል። ጀነራል ታደሰ እረፍት የሚያሳጣ የውስጥ ሁኔታ አለ፣ በዚህም ተጋላጭነታችን ጨምሯል። ተጋላጭነታችን መጨመሩ የሚያሳየን አንዱ የድርድር አቅማችን አደከመው፣ እንዲሁም ጥንካሬያችንን ቀነሰው። በሌላ በኩል ደግሞ ከትግራይ ጥቅም ውጭ የሚሰራ አካልም በውስጣችን ተፈጠረ ሲሉ አክለዋል። ይህ ብሔራዊ አንድነት ህልውናና ደህንነት ለማረጋገጥ በሚል መሪ ሐሳብ ለ2 ቀናት የተደረገና 800 የትግራይ ከፍተኛ አመራሮች ተሳትፈውበታል የተባለ መድረክ ትላንት ሲጠናቀቅ የተሳታፊዎች የአቋም መግለጫ የተሰራጨ ሲሆን በዚህ መግለጫው የኢትዮጵያ መንግስት በትግራይ በኩል ለሚቀርቡ ህገ መንግስታዊ ጥያቄዎች ምላሹ ማስፈራራት ሆኗል ሲል ከሷል። ተሳታፊዎቹ የኢትዮጵያ መንግስት የፕሪቶሪያ የሰላም ስምምነት ያክብር ሲሉም ጥሪ አቅርበዋል። የኬንያ የጸጥታ ኃይሎች የኢትዮጵያን ድንበር ተሻግረው በርካታ ኢትዮጵያውያንን አግተው መውሰዳቸው ተሰማ። የኬንያ የጸጥታ ኃይሎች የኢትዮጵያን ድንበር ተሻግረው ኢትዮጵያውያንን አግተው መውሰዳቸውን ለጉዳዩ ቅርበት ያላቸው ምንጮች ገልጸዋል። የኬንያ የጸጥታ ኃይሎች ከጥቂት ቀናት በፊት ኬንያና ኢትዮጵያን የሚያዋስነው ድንበር አቋርጠው ከገቡ በኋላ በአዋሳኝ ስፍራዎች የሚገኙ በርካታ ኢትዮጵያውያንን አግተው መውሰዳቸው ተነግሯል። የመረጃ ምንጮች እንደገለጹት የሀገር ሽማግሌዎችን ጨምሮ በርካታ የኛንጋቶም ተወላጆች በኬንያ ጸጥታ ኃይሎች ታግተው ተወስደዋል ተብሏል። የኬንያ ጸጥታ ኃይሎች የኛንጋቶም ተወላጆችን አግተው በወሰዱበት ወቅት 45 ኪሎ ሜትር ያህል የኢትዮጵያን ድንበር አቋርጠው መግባታቸው ተገልጿል። በቱርካና ሐይቅና በኦሞ ወንዝ ዙሪያ በሁለቱ ሀገራት አዋሳኝ ስፍራዎች በሚገኙ አርብቶ አደር ጎሳዎች መካከል በውሃ አጠቃቀምና በግጦሽ መሬት አለመግባባቶች ምክንያት በተለያዩ ጊዜያት እገታና ባስ ሲልም ግድያን ያስከተሉ ግጭቶች ሲከሰቱ ይስተዋላል። በአካባቢው በዋናነት በዳሰነች ወረዳ ተመሳሳይ ችግሮች በተደጋጋሚ ሲከሰቱ እንደነበር የሚታወስ ሲሆን ከሰሞኑ ደግሞ በርካታ የኛንጋቶም ተወላጆች ታግተው የተወሰዱበት ክስተት ተፈጥሯል። የኬንያ የጸጥታ ኃይሎች 45 ኪሎ ሜትር ያህል የኢትዮጵያን ድንበር አቋርጠው ኢትዮጵያውያንን አግተው ሲወስዱ በአካባቢው የኢትዮጵያ የጸጥታ ኃይሎች እንዳልነበሩና ዜጎችን ከእገታ ማስጣል እንዳልተቻለ ምንጮች አክለው ገልጸዋል። እስካሁን ድረስ የኢትዮጵያም ሆነ የኬንያ መንግስት በጉዳዩ ላይ ያሉት ነገር ባይኖርም የኬንያ የጸጥታ ኃይሎች የኢትዮጵያን ድንበር አቋርጠው እገታ መፈጸማቸው ተረጋግጧል። ዘገባው የዞብል ፖስት ነው። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።